ሁለተኛው ፍቅረኛ ወይም አብራ ያለችው ሴት ወይም ደግሞ የምትወዳት ሴት መልሳ እሷ እንደምትወድህ የምታውቅበት ሌላኛው መንገድ ደግሞ በጣም ወንድ እንድትሆንላት ትጥራለች። ወንድ እንድትሆንላት ትጥራለች። ወንድ የሚባለው character we know አይደለም፣ provide ማድረግ፣ protect ማድረግ፣ confident መሆን፣ emotionally ስሜቱን control የሚያደርግ አይደለም፣ ኮራ ያለ፣ በህይወቱ በነገሮች ላይ achieve የሚያደርግ፣ you see፣ ወንድ እንድትሆንላት ከማንም በላይ ትፈልጋለች። ምክንያቱም ሴት ልጅ ስትወድ future በደንብ ነው የምታስበው፣ ከወንድ በላይ future ነው የምትስለው። በቃ ሙሉ picture ኡን ጭንቅላቷ ትጨርሰዋለች ከአንተ ጋር የሚኖራትን ህይወት፣ you see። ለዛ ህይወት ደግሞ ታዘጋጃ። ያው ሴት ልጅ ብልህ ነች ይባል የለ በአባባልም። So ለዛ ህይወት እንድትሆን አርጋ ቀስ በቀስ እየገፋች እያስጨነቀች ወደዛ መስመር ታስገባለች። ይህን ጥያቄ ተጠይቄ ነበር አሁንም ፖድካስት ላይ፣ ማን ያዘዋል ፖድካስት ላይ። እኔ ለትዳር እንደውም ዋነኛዋ ትዳርን እንዲደረግ የምታስደርገው ሴት ነች። ገፍታ ገፍታ የቤት ዕቃ እንድታሟላ አይደል፣ ራስን እንድትችል፣ ከቻልክ ከእናት ቤት ወጥተህ ብቻህን መኖር እንድትችል በቃ ይጫኑሃል። ቤት የምትኖር ከሆነ ለምንድነው ማትወጣው ይልሃል። ለምንድነው የቤት ዕቃ ማታሟላው ያስጨንቀዋል። ያ ምንድን ነው መሰለህ? ወንድ እንድትሆንላት ከመፈለግ፣ ምክንያቱም ለባልነት እያሳደገችህ ነው ማለት ነው። Somehow future ን ማሰባቸው ከኛ በጣም ይሻላሉ። Especially ቤትን በመመስረት፣ ትዳርን በመመስረት፣ ግንኙነትን በማጠንከር ውስጥ ባለ አስተሳሰብ ላይ ከኛ በጣም ይሻላሉ። Future ን ያስባሉ። ቤት build የማድረግ፣ ወንድ ልጅ ፍራሽና የሆነ ነገር ምግብ ካገኘ ብዙም care አያደርግም አይደለም። እሷ እስካለች ድረስ ጉዳዩ አይደለም መሬት ላይ ፍራሽ አንጥፎ ቢኖር፣ የሆነ ውስጣችን እንትን የለም። ሴቶች ናቸው ቤት እንድትሰራ አይደለ፣ ንብረት እንድታፈራ፣ እያንዳንዷ የምታጠፋትን ገንዘብ ቆጠብ አርገህ future እንድታስብ፣ ይሄ ብረት መዝጊያ የሚባለው ባል አለ አይደል፣ እሱን እንድትሆንላቸው ቀስ በቀስ ያደርጓል። ይህንን በ story ተናግሬዋለሁ። Yeah፣ ብዙ ሴቶች አሉ even አንዳንዴ ከራሳቸው ኪስ አውጥተው ቤት ተከራይተው ፍራሽ ምናምን ገዝተው ኑር ይለዋል። የዚህን ያህል ዋጋ የሚከፍሉ ሴቶች አሉ። ለምን? በቃ ህይወትን ጀምር። ምክንያቱም ህይወትን ጀምሮ leader መሆን ካልቻለ አይደል፣ ሊመራት ካልቻለ ባሏ እንደማይሆን ስለምታቅ ወጥተህ ተጋፈጥና ተለማመድና ህይወትን እኔን ጥራኝ ነው principle ኡ። ገብቶሃል? By default, you see፣ በጣም ብዙ ወንዶች እድለኛ ሆነው እንደዚህ አይነት ሴት ገጥማቸው፣ እንደዚህ አይነት የምትወዳቸው ሴት ገጥሟቸው ህይወታቸው ይስተካከላል። እነሱ ቢሆኑ ላያስቡት አይችሉም። እነሱ ቢሆኑ ይህንን ቁም ነገር አስበው ህይወትን ሊያሸንፉ ላይችሉ ይችላል። በእርግጥ እግዚአብሔር በብዙ መንገድ ነው የሚያስተምርህ። በወንድ ጓደኛ የሚሆን በፍቅረኛ ሊያስተምርህ ይችላል። ማትማር ከሆንክ ያው እንደተተረተው ምከረው ምከረው እምቢ ካለ መከራ ይምከረው ይባልልሃል፣ ይቀራል። ግን ያው ሴት ልጅ የምትወድ ከሆነ ወንድ እንድትሆን አይደለም፣ protect እንድታረግ፣ safe እንዲሰማት፣ እንድትጠነክር ትታገላለች። ስራ ላይ እንድትበረታ፣ you see፣ ገቢ ላይ እንድትበረታ፣ ወጪ ላይ እንድትቀንስ ትጥራለች። የምር የምትወድ ስትሆን። ያው ጊዜያዊ ነገር ከሆነ እንድታወድም ነው የምትፈልገው፣ ያለህንም ሁሉ እንድታጠፈው አይደል፣ እንሂድ፣ እንግዛ፣ እንብላ፣ እንዝናና ነው የሚሆነው። ሶስተኛ።